በዛሬው ዕለት የነቀሲስ በላይ ጉዳይ መነጋገሪያ ሆኖ ውሏል። ታሪኩ የሚጀምረው በአንድ ትልቅ የገንዘብ ህልምና በአንድ ደፋር የማታለል እቅድ ነበር። በመጋረጃው ጀርባ ቀሲስ በላይ መኮንንና ተባባሪዎቻቸው ከአፍሪካ ህብረት የተላከ አስመስለው ያዘጋጁት የ6 ሚሊዮን 50 ሺህ ዶላር የክፍያ ትዕዛዝ ሰነድ በእጃቸው ነበረ። ይህ ሰነድ ወደ ባንክ ገብቶ ገንዘቡን ሲቀበሉ ህይወታቸው ለዘላለም ይቀየራል ብለው ተስፋ ያደረጉበት የወርቅ ቁልፍ መስሎ ታይቷቸው ነበር። ነገር ግን ያ ቁልፍ የከፈተው የሀብት በሩን ሳይሆን ረጅምና አድካሚ የፍርድ ቤት ሂደትን ነበር። የፍትህ ሚኒስቴር የሙስና አቃቢ ሕግ ይህንን ከባድ የማታለል ሙስና ወንጀል ሲያጋለጥ ጉዳዩ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ፊት ቀረበ። የህግ ፍልሚያ ሲጀመር ከታሪኩ ዋና ተዋናዮች መካከል ሁለቱ ተከሳሾች ከችሎት በራቁበት ክሳቸው ተቋርጦ ታሪኩን በሶስት ዋና ተጠርጣሪዎች ላይ ብቻ አተኮረ። ቀሲስ በላይ መኮንን፣ እያሱ እንዳለና በረከት ሙላቱ። አቃቢ ሕግ የሰውና የሰነድ ማስረጃዎችን አሰማ። የተከሳሾቹንም የመከላከያ ምስክሮች አዳመጠ። ከረጅም የክርክር ጊዜያት በኋላ የፍርድ ቤቱ መዶሻ ለመጀመሪያ ጊዜ ወረደ። አንደኛ ተከሳሽ ቀሲስ በላይ መኮንን በችሎቱ ዳኞች በሙሉ ድምፅ ጥፋተኛ ተባሉ። ሁለቱ ተባባሪዎቻቸው ደግሞ በአንድ ዳኛ ልዩነት ሀሳብ በአብላጫ ድምፅ ጥፋተኝነታቸው ተረጋግጦ ፍርዱ ጸና። ቀጥሎ የቅጣት ውሳኔው መጣ። አቃቢ ሕግ ወንጀሉ በትብብር መፈጸሙን እንደ ማክበጃ፣ ተከሳሾች ደግሞ የተለያዩ ማቅለያዎችን አቅርበው ፍርድ ቤቱ የመጨረሻ ውሳኔውን በጥር ወር 2017 ዓ.ም አሳለፈ። ቀሲስ በላይ መኮንን በ5 ዓመት ጽኑ እስራት በ10 ሺህ ብር መቀጮ፣ እያሱ እንዳለና በረከት ሙላት ደግሞ እያንዳንዳቸው በ3 ዓመት ከ3 ወር ጽኑ እስራትና በ3 ሺህ ብር መቀጮ እንዲቀጡ ተወሰነ። ነገር ግን ታሪኩ እዚህ ላይ ብቻ አያበቃም። ተከሳሾቹ በውሳኔው ቅር መሰኘታቸው የመጨረሻ ተስፋቸውን ሰንቀው ወደ ፌዴራል ጠቅላይ ፍርድ ቤት የይግባኝ ሰሚ ችሎት አመሩ። በሙስና ወንጀል ሊፈረድብን ጥፋተኛ ልንባል አይገባም እና ቅጣቱ ከብዶናል የሚሉ ሁለት ዋና ዋና የይግባኝ ነጥቦችን አቀረቡ። አቃቢ ሕግ ደግሞ በበኩሉ የስር ፍርድ ቤቱ ውሳኔ ትክክል እንደነበር በመግለጽ መልሱን ሰጠ። የይግባኝ ሰሚ ችሎቱ የሁለቱንም ወገን ክርክር ከመረመረ በኋላ የፍርዱን የመጨረሻ ምዕራፍ ጻፈ። በጥፋተኝነቱ ላይ ችሎቱ ጥፋተኛ ልንባል አይገባም የሚለውን የተከሳሾቹን ቁልፍ የይግባኝ ጥያቄ ውድቅ አደረገው። የስር ፍርድ ቤት የሰጠው የጥፋተኝነት ፍርድ ትክክለኛ እና ስነ ስርዓት የተከተለ ነው ሲልም አጸናው። በዚህም ከወንጀሉ ነፃ የመውጣት ተስፋቸው ሙሉ በሙሉ